بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ተመልሰን በፈያ መድረሳ በጁምዓ ቀን ፕሮግራም ተመልሰን ኢንሻአላህ ተገናኝተናል። ዛሬ ኢንሻአላህ በአንድ ወሳኝ በሆነ ርዕስ ላይ የምናወራ ይሆናል። ያም ርዕስ ዘመን ሳይገድበን፣ ድንበር ሳይመልሰን፣ መልክና ጎሳ ሳይለያየን፣ እንደዚሁም ደግሞ የአህጉርና የሀገር ልዩነት ሳይፈጥር ሁላችንም ድንበር አልባ በሆነ ሽግግር ሊያገናኘን የሚችል ትልቅ ኔትወርክ ነው የምናወራው። እሱም ምንድነው? الحب في الله፣ በአላህ ላይ መዋደድ፣ በአላህ ጉዳይ መዋደድ፣ ለአላህ ሲሉ መዋደድ፣ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስንል መዋደድ፣ ኢስላምን በመከተል መዋደድ፣ ይህንን በተመለከተ የምናወራ ይሆናል። ይህ ፍቅር፣ ይህ ውዴታ ድንበር አይመልሰው። እንደዚሁም ደግሞ በአህጉር ልዩነትም ደግሞ አንዱ ከአንዱ አይመለስም። በዘር፣ በመልክ፣ በቆዳ፣ በ color መለያየት የለም። ሁሉም በዓለም ላይ ያሉ ሰዎች በአላህ ጉዳይ ያለምንም ገደብና ድንበር ሊዋደዱ የሚችሉበት ነጥብ ዛሬ ኢንሻአላህ የምናወራ ይሆናል። በአሁን ዘመን ደግሞ በተለይ በጣም የሚያስፈልገን ነው። እኛ ሙስሊሞች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያሉ ሰዎች ቋንቋ ሳይለየን፣ ዘር ሳይለየን፣ ሀገር ሳይለየን፣ ድንበር ሳይመልሰን፣ ወንዝ ሳይመልሰን፣ በአጠቃላይ ድንበር አልባ በሆነ ፍቅር ትልቅና ሰፊ በሆነ ኔትወርክ የምንዋደድበትን ጉዳይ በሆነው ስለ አንድ ትልቅ በአላህ ጉዳይ መዋደድ፣ ለአላህ ሲሉ መዋደድ በሚለው የምናወራ ይሆናል። አላህም ይላል ሙሐመዱን ረሱሉላህ ወለዚነ አመኑ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ወለዚነ መዐሁ። አላህ ስብሓነሁ ወተዓላ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገር ይላል ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው ይላል አላህ ስብሓነሁ ወተዓላ። ወለዚነ መዐሁ ከሳቸው ጋር ያሉ አማኞችም ደግሞ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም፣ እርስ በራስ የሚተዛዘኑ በካህዲያን ላይ ደግሞ ጠንከር ያሉ ናቸው ይላል አላህ ስብሓነሁ ወተዓላ። ይሄ የሙእሚኖች ባህሪ ነው። ሩሐማእ በይነሁም፣ እርስ በራስ የሚተዛዘኑ። በሌላ የቁርአን አያ አላህ ምን አለ? ወለዚነ ተበወኡ ዳረ ወልኢማነ ሚን ቀብሊሂም ዩሒቡነ መን ሃጀረ ኢለይሂም። ስለ መዲና ሰዎች ባህሪ አላህ ሲናገር ምን ይላል? ዩሒቡነ መን ሃጀረ ኢለይሂም፣ ወደ እነሱ ስደት አድርጎ የመጡት የመካ ሰዎችን እኮ በጣም ይወዳሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይህ የኢማን የኢስላም መዋደድ የሚባለው ይሄ ነው። ፍቅር ያለ ምንም ምክንያት ሙስሊም በመሆን ምክንያት ብቻ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እርስ በራስ ለመዋደድ ምን ብለው ተናገሩ? ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገር በውስጡ ያለው ሰው አሉ የአላህ መልእክተኛ፣ ሶስት ነገር በውስጡ ያለው ሰው ወጀደ ቢሂነ ሐላወተ ልኢማን፣ በእነዚህ ሶስቱ ነገሮች ውስጡ ልቡ ላይ ባሉት ነገሮች የኢማንን ጥፍጥና አገኝተዋል። ኢማንን በቃ በደንብ አጣጥመዋል። የኢማንን ጥፍጥና አይተዋል በህይወቱ ላይ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከነዚህ ሶስቱ የመጀመሪያው ማን ነው? አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛው እሱ ዘንድ ከምንም ከማንም የበለጠ ከማንም በላይ እሱ ዘንድ ተወዳጅ ሲሆኑ የመጀመሪያው ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አንድ ሰው በጣም አላህን ሲወድ፣ በጣም ነቢዩን ሲወድ፣ ከምንም ከማንም አስበልጦ፣ ከራሱ ህይወት አስበልጦ፣ ከእናቱ አስበልጦ፣ ከባለቤቱ አስበልጦ፣ ከልጆቹ የበለጠ፣ ከማንም ከሰው ከተባለ ከማንኛውም ነገር ከፍጡር ማንኛውም ነገር ኸላስ አሉ ከተባሉለት ነገር የበለጠ አላህንና ነቢዩን ሲወድ የመጀመሪያው ነው። ያ ማለት ከአላህና ከነቢዩ ፍቅር የማንንም አያስቀድምም ማለት ነው። እነሱን የበለጠ የሚወደው፣ እነሱን የበለጠ የሚያፈቅረው የመጀመሪያው ይሄ ነው አሉ የአላህ መልእክተኛ። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። ሁለተኛው ደግሞ አንድን ሰው ሲወድ ለአላህ ብሎ መውደድ፣ ለአላህ ብሎ ማፍቀር፣ ሌላ ነገር ሳይሆን ለገንዘብ፣ ለስልጣን፣ ለሆነ ጥቅማ ጥቅም፣ ለዘር፣ ለዝምድናና ሳይሆን ለአላህ ብሎ መውደድ ሲያደርግ ይህ ሁለተኛው ነው አሉ የአላህ መልእክተኛ። አላህና መልእክተኛውን ከምንም ከማንም የበለጠ ማፍቀር። ሁለተኛው አንድ ሙስሊም ወንድሙን ለአላህ ብሎ በደንብ አድርጎ መውደድ። ሶስተኛው ደግሞ وأن يكره أن يعود في الكفر بعد أن أنقذه الله፣ አላህ ከክህደት እሱን ካዳነው በኋላ ወደ ክህደት መመለስን ልክ ወደ እሳት እንደ መወርወር የሚጠላውን ያክል የሚጠላ ከሆነ ይህ ሰው ሶስት የኢማን ጥፍጥና የሚያገኙበትን ትላልቅ ነጥቦችን አገኝተዋል አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚህ ላይ ዋናው መሐለ ሻሂዳችን፣ ከዚህ ላይ ዋናው እኛ ዛሬ ትኩረት አድርገን የተነሳንበት ለአላህ ብሎ መዋደድ፣ ለአላህ ብሎ መፋቀር። ያ ማለት ያ ሰው maybe ያንተ ዘር ላይሆን ይችላል። ያ ሰው maybe ያንተ ሀገር ውስጥ የሚኖር ሰው ላይሆን ይችላል። ያ ሰው ድንገት በአንተ በአካል ላትተዋወቅም ትችላለህ። ላኪን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስላለ፣ ሙስሊም ስለሆነ ላኢላሃ ኢለላህ ስላለ ትወደዋለህ፣ በቃ ታፈቅረዋለህ። ሌላ ምንም ምክንያት የለም ከዚህ ውጭ። ሰው በተለያየ መንገድ ሊፋቀር ሊዋደድ ይችላል። ወይ ለገንዘብ ሲል፣ or ለስልጣን ሲል፣ or ለተለያየ ነገር ሲል ሰው ሰውን ሊወድ ይችላል። ያንተ መውደድ፣ ያንተ ማፍቀር፣ አንድ ወንድምህን ስትወድ ለአላህ ብለህ እሱ ሙስሊም ስለሆነ ላኢላሃ ኢለላህ ስላለና ኢስላማዊ ህይወት ውስጥ በመኖሩ ምክንያት የምትወደው ከሆነ ለአላህ ብሎ መውደድ የሚባለው ያ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው ሲናገሩ ምን አሉ? ሰብዓቱን ዩዚልሁም ላሁ የውመ ላ ዚለ ኢላ ዚሉሁ አሉ የአላህ መልእክተኛ። ሰባት ሰዎችን አላህ የአርሽ ጥላ ስር ያደርጋቸዋል። ነገ የውመል ቂያማ ሰው በፀሐይ ቃጠሎ ሲቀጣና ትልቅ የሆነ መከራ ሲያይ ሶስት አይነት ሰባት አይነት ባህሪ ያላቸው ሰዎች ግን ከፀሐይ ቃጠሎ ጭንቅና ከዛን ቀን የመጀመሪያው በፀሐይ ከመለብለብ ነፃ ሆነው አላህ የአርሽ ጥላ ስር ያደርጋቸዋል አሉ ሙሐመድ ዓለይሂ ሰላቱ ወሰላም። ከዛ ውስጥ ማን ነው አንዱ? ከሰባቱ አንዱ ወረጁላኒ ተሓባ ፊላሂ ኢጅተማዓ ዐለይሂ ወተፈረቀ ዐለይሂ። ሁለት ወንድማማቶች ወይም ሁለት ሰዎች ለአላህ ብለው የሚዋደዱ፣ ለአላህ ብለው የሚፋቀሩ፣ በዛ ፍቅራቸው ላይ አብረው ኖረው አጋጣሚ ተፈጥሮ ደግሞ በሆነ አጋጣሚ በተለያየ አይነት መልኩ በስራ መለያየት ሊሆን ይችላል፣ በአካባቢ መለያየት ይችላል። ድንገት አብሮ የኖረ ደግሞ የሆነ የስራ ሂደት የሆነ አጋጣሚ ተፈጥሮለት ሌላ ቦታ በስራ ጉዳይ ሊሄድ ይችላል። አብረው በአላህ ፍቅር ላይ ኖረው በዛ ፍቅር ደግሞ በጉዳያቸው የተለያዩ ሰዎች፣ በጉዳያቸው ማለት የተለያዩ ሲባል ፍቅሩ ከልባቸው ላይ ያለ የስራ ጉዳይ ሆኖ ወይም የኑሮ ጉዳይ ሆኖ ወይም የሀገር ጉዳይ ሆኖ ወይም የተለያየ ጉዳይ ሆኖ ሊለያዩ ይችላሉ። እነዛ ሰዎች ግን ፍቅሩ ልባቸው ላይ ያሉ ሰዎች አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ለአላህ ብሎ መዋደድ በጣም ወሳኝ ጉዳይ ነው። ይህ ለአላህ ብሎ መዋደድን ደግሞ እንዲፈጠር የሚያደርጉ ብዙ ምክንያቶች አሉ። እነሱም ማንሳት የግድ ነው። ለአላህ ብሎ መዋደድ አለብን ብለን ስንል ወደዛ step ለመድረስ ምን እናድርግ የሚለው የመጀመሪያው ጉዳይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላመታን አብዙ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚባለውን ሰላመታ አብዙ። ሰላመታን አሁን አሁን መባባል፣ ደግሞ ደግሞ መባባል ወደ ፍቅር ሰውን ይወስዳል፣ ለመዋደድ ሰውን ያደርሳል። ስለዚህ ሰላመታ ማብዛት፣ ኢስላማዊ ሰላምታን አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለውን ማብዛት ነው። ይሄ ትልቁ ጉዳይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላ ተድኹሉል ጀነተ ሐታ ቱእሚኑ ወላ ቱእሚኑ ሐታ ተሓቡ አሉ የአላህ መልእክተኛ። እስክትዋደዱ ትክክለኛ ኢማን ልባችሁ አይገባም አሉ የአላህ መልእክተኛ። እንድትዋደዱ ደግሞ የሚያደርገው ነገር ደግሞ ምንድን ነው? አፍሹ ሰላመ በይነኩም፣ ሰላመታን በመካከላችሁ አብዙ እርጩ አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ። ሁለተኛው በእኛ መካከል እንድንዋደድ የሚያደርገን ምንድን ነው? ተስዊየቱ ስፉፍ በይነና ፊ ሰላት፣ ሰላት ለመስገድ በምንልበት ጊዜ በመካከላችን ሰፍ በደንብ ገጥመንና ተስተካክለን መቆም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሰዉ ሱፉፈኩም፣ ሰፋችሁን አስተካክላችሁ ቁሙ አሉ የአላህ መልእክተኛ። አው ለዩኻሊፈነ አላሁ በይነ ቁሉቢኩም፣ ሰፋችሁን በደንብ አድርጋችሁ አስተካክላችሁ ገጥማችሁ ሸይጣን እንዳይገባ አድርጋችሁ ቁሙ አሉ የአላህ መልእክተኛ። ያለዚያ ደግሞ አሉ የአላህ መልእክተኛ ምን ይሆናል? ሸይጣን በመሃላችሁ ይገባና በቀልባችሁ መካከል መለያየትና መበታተን ይመጣል። ዛሬ ላይ maybe ሰፍ አጣሞ መስገድ፣ ወጣ ገባ ብሎ መቆም፣ እነዚህ ሁሉ ለሙስሊሞች ቀልብ መራራቅ ምክንያት ይሆናሉ። ስለዚህ እኛ ለመዋደድም ሰፋችን በደንብ ገጥመን ተገናኝተን መቆም፣ ይሄ ፍቅር የሚያመጣ ነገር ነው። በሌላ መልኩ ደግሞ ስጦታ መሰጣጠት፣ ስጦታ መሰጣጠት፣ ለአላህ ብሎ መስጣተት፣ አንድ ሰው ካለው ነገር አካፍሎ ወንድሙ መርዳት፣ ማገዝ፣ እነዚህ ወሳኝ ነገሮች ናቸው። በዚህ አይነት መልኩ ፍቅራችን እናጠናክር። ለአላህ ብሎ መዋደድን እነዚህ ነገሮች ምክንያት ሆኖ የሚያመጡ ሆኖ ሳለ ትልቁ ግን ሸርጡ ለአላህ ብሎ ተዋድጃለሁ ብሎ የሚል ሰው አንድ ሰው በአላህ ጉዳይ የተገናኘ ሰው ሁሌ ይዋደዳል። ያ ሰው እስልምናን ለቆ ካልወጣ በቀር፣ ያ ሰው አላህን ካልጠላ በቀር፣ አላህ ይጠብቀን፣ ነቢዩን ካልተው በቀር፣ እስልምናን ካልተው በቀር ያ ሰው ይፈቀራል፣ ሁሌ ይወደዳል። ላኪን ያ ሰው በተለያየ አይነት case ግጭት ቢፈጠር፣ አለመግባባት ቢፈጠር፣ የዱንያ ግጭት በመሃላቸው እንኳን ቢፈጠር መሃላቸው ያለው ፍቅር፣ መሃላቸው ያለው ውዴታ መሀላቸው ያለው መተሳሰር አይፈርስም። ምክንያቱም ለገንዘብ ሲሉ አልተገናኙማ፣ ለጥቅም ሲሉ አልተገናኙማ፣ ለተራ ጉዳይ አይደለም የተገናኙት። ለአላህ ብሎ የተገናኙ ሰዎች ሁለቱም ሙስሊም እስከሆኑ ድረስ ሁሌ ይቀጥላል። ሁለቱም ላኢላሃ ኢለላህ ውስጥ እስካሉ ድረስ ሁሌ ይቀጥላል። ሁለቱም የነቢዩ ተከታይ ሙሐመዱን ረሱሉላህ እስካሉ ድረስ ይቀጥላል። መች ነው ይሄ ነገር ሊቀር የሚችለው ከተባለ ድንገት ከሁለት አንዳቸው አላህ ይጠብቀን እስልምናን ለቆ ከወጣ፣ ግልጽ ነው። እስልምናን ለቆ ከወጣ የዛኔ ድንገት ወንድማማ ለአላህ ብሎ መዋደድ የሚባለው ነገር ላይገኝ ይችላል ማለት ነው። ስለዚህ እኛ ሙስሊሞች ላኢላሃ ኢለላህ ያሉ ሰዎች ያለምንም የጊዜ ገደብ፣ ያለምንም የድንበር ገደብና ያለምንም ደግሞ የቋንቋ የዘር ሳይለየን ሁላችንም ለአላህ ብለን መዋደድ ያስፈልጋል። እኔ እዚህ ጅማ ላይ ሆኜ አዲስ አበባ ላይ ስላሉት ዱዓ ማድረግ መለመን ያስፈልገኛል። እዚህ ላይ ሆኜ አፋር፣ ሶማሌ ላይ ላሉት፣ አማራ ላይ፣ ሌላ ሀገር ላይ ላሉት፣ ጠቅላላ ዓለም ላይ ላሉት ሙስሊም ወንድሞቼ፣ አውሮፓ ላይ ላሉት፣ ኤዥያ ላይ ላሉት፣ አረብ ውስጥ ላሉት ሁሉ ለነሱ ዱዓ ማድረግ ለነሱ ኸይር መመኘት ግዴታ ነው። ምክንያቱም ለአላህ ብዬ የምወዳቸው ወንድሞቼ ስለሆኑ ማለት ነው። በዚህ አጋጣሚ ይህንን ፕሮግራም እየተከታተላችሁ ያላችሁት ሁሉም ወንድሞች እህቶች ለአላህ ብዬ እወዳችኋለሁ እያልኩ ፕሮግራሜን በዚሁ አበቃለሁ። ወሰለላሁ ወሰለመ አላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።